አሁን ላይ እኔ አርቄ ማሰብ የለብኝም። አዎ ትክክል ነኝ። ለምን ብዙዎች አርቀው አስበው በዚህ ባጭር ቀርተዋል። አሁን ለት የተጻጻፍነውን record ና ጽሁፍ ሳይ ዛሬ በህይወት አለመኖራቸውን ሳስብ በጣም
إن الله وملائكته يصلون على النبي.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ እንዲሁም የደወል ምልክቱን በመጫን ሁሌ የምለቃቸው ቪዲዮ ወደ እናንተ ይደርሳሉ። ቤተሰብም የሆናችሁ like፣ share ማድረጋችሁን አትርሱ። ዛሬ የመጣሁበት ርዕስ በህይወታችን መጥፎ ገጠመኞች ሲያጋጥሙን እነዛን ቀኖች እንዴት ማለፍ እንዳለብን ከኔ ከተሞከርኩትም ካሳለፍኩትም ነገሮች ላካፍላችሁ ነው የመጣሁት። አንድ ነገር በህይወታችሁ ሲመጣባችሁ የማያልፍ የሚመስሉ ቀናቶች ያልፋሉና እንዴት ማለፍ እንዳለባችሁ ነው ማስተላለፍ የምፈልገው። እሱ ምንድነው? እንዴት ማለፍ እንዳለብን አንደኛው ነገር ራሳችንን ከማንም ጋር ማወዳደር የለብንም። ሁለተኛ ትዕግስት አድርገን ነገ የሚመጣውን ቀን መጠበቅ አለብን። ሶስተኛ ዱዓ በማድረግ፣ አራተኛ ከሰው ጋር ብዙ ወሬ ባለማውራት፣ አምስተኛ አሉባልታንና እከሌ እንዲህ አለች የሚለውን ነገሮች በመቁጨት በእነዚህ ክፉ ቀንን ማለፍ እንችላለን። እመኑኝ ማለት ነው። በሆነ በእኔ በተከፋሁና በተቸገርኩ ሰዓት ብዙ ከሰው ጋር ግንኙነቴን ሙሉ በሙሉ አቆማለሁ ማለት ነው። ችግሬን ለሰው ከመንገር ይልቅ ለአላህ ብነግረው መፍትሄ እያገኘው ስለሆነ ማለት ነው። በዚህ አጋጣሚ አንድ ጓደኛዬም አንድ ነገር ስትለኝ ነበረ። እሱም በሌላ ርዕስ እመጣበታለሁኝ። ብዙ ጊዜ እኛ ችግራችን ራሳችን ከሰው ጋር እናወዳድራለን። እኔ ከማንም ሰው ጋር ራሴ ማወዳደር አልፈልግም። እኔ እኔን ሁኜ ነው መቅረብ ያለብኝ። የፈለገ ነገር ቢሆን የማያልፍ ነገር የለም። እመኑኝ፣ የማያልፍ ምንም ነገር የለም። ያላለፈው ከመሬት ስር የሆኑ ሰዎች ብቻ ናቸው። ለነሱ ብቻ ነው የማያልፈው እንጂ ከመሬት በላይ ያለ ሰው ዛሬ በሆነ ችግር ውስጥ ሆነን ነገ የማይታየን ብዙዎቻችን አለን። ጨለማ ሆኖ የሚታየን ግን ከዛሬ ጨለማ በስተጀርባ ነገ ብርሃን አለ። ይህንን በትዕግስት ጠብቁ ማለት ነው። በፈገግታ አሳልፉት። በቃ ፈገግ እያላችሁ ጥሩ ጥሩ ነገርን በማሰብ መጥፎ ነገሮችን ከህሊናችሁ በማውጣት በእነዚህ ነገሮች ከመጥፎ ነገሮች እና ከሆነ ውስዋሲ ነገር ውስጥ ትወጣላችሁ ማለት ነው። ብዙ ጊዜ ከኛ ጋር አብሮን የሚሄደውን ታውቃላችሁ፣ ሸይጣን አብሮን ይሄዳል። እኛ ችግር ላይ ነን። ያንን ችግር ደግሞ አብሮ የሚያሟሙቀን ሸይጣን አለ። ያንን ሸይጣን ደግሞ እኛ በኃይለኛው መቋቋም አለብን። እኔ ባለፈ ምን አደረግኩ መሰላችሁ ማለት ነው። በጣም ተናደርኩኝ። ንዴቴ በነገራችን ላይ የእኔ ንዴት ለትንሽ ሰዓት ነው፣ ብዙም ረጅም ሰዓት አላህ ከሰጠኝ ስጦታ ውስጥ አንዱ ይሄ ነው። ረጅም ሰዓት እንድናደድ አላህ አይፈቅድልኝም እና ቶሎ እናደዳለሁ፣ ቶሎ ደግሞ እረሳለሁ እና በቃ አስጠላኝ። ከወዳ ከወዲህ ከወዳ ከወዲህ ምንም ሳልቸግር ከአንዱ ቤት አንዱ ቤት መንከራተት እና ሲያስጠላኝ ምን አሰብኩኝ እና እህት ያለች እዚህ ሀገር የታናሽ እህቴ ናት። እሷ ጋር ልጄን ጣል አድርጌ በቃ ስልኬን ዘግቼ እልም ብዬ ልጥፋ። ተሀየሉ እንግዲህ ይቺ ልጅ ምን ዘንብ አለባት፣ ምን ዕዳ አለባት? እኔ ይሄን አሰብኩ ማለት ነው። እኔ ሳሎን ያሳሰበኝ ግን ሸይጣን ነው። ልጄን ደግሞ በዩ በዩ ተመሬት ተነስቼ ምንም አንተን ብዬ እኮ ነው እንደዚህ የምንከራተተው። ይሄን እንግዲህ እያሟሟቀኝና እያገዘኝ ያለው ማነው? ሸይጣን ነው። አውዝ ቢላ ምን ሸይጣን ረጅም ብዬ ይሄንን ሸይጣኔን ከላይ ላይ አብረሬ ደግሞ ወደ ራሴ ስመለስ አሃ ነገ እኮ ባቢ ለእኔ ይጠቅመኛል፣ ነገ እኮ አድጎ እኔን ይጦረኛል፣ ነገ እኮ ተምሮ ደረጃ ላይ ሆኖ እናቴ እንደ አርጋ በስደት አሳደጋኝ ብሎ የኔን ደግነት ለታሪክ ያስቀምጥልኛል ብዬ ራሴ ማሰብና ወደ ራሴ መመለስ ጀመርኩና።
በዚህ በአሁኑ ሰዓት እኔ ብዙ ጓደኞች አሉኝ። የሀገር ቤት ከሀገር ቤት ጀምሮ ብዙ ጓደኞች አሉኝ። ሙሉ በሙሉ ርቄ ነው ያለሁት። ለምን እንደራኩኝ እንግዲህ ለኔ ነው መልሱም ጥያቄውም የሚሆነው፣ ለእናንተ አያስፈልግም። ለምን እከሌ እኮ ይሄን አርጋ እኔ ይሄን ሳላደርግ ብዬ እናደዳለሁኝ። ደግሞ አሁንም ሌላኛዋን ሳይ ደግሞ ወይ ከዚህ ሁሉ ስብስብና ስትር ብዬ አላህን እየለመንኩኝ ራሴን እያስደሰትኩ በራሴ ዓለም መኖርና ይሄን ቀን ማለፍ እንዳለብኝ ስላሰብኩ ነው ማለት ነው። አንድ ነገር የምጠይቃችሁ ነገር ቢኖር እኛ የምናውቀው ስለዚች ደቂቃ ብቻ ነው፣ ስለዚች ሰዓት ብቻ ነው። ስለ ነገ አንድም ሰው ያወቀ የለም እና ስለ ነገ ብዙ አርቀን ባናስብ ደስ ይለኛል። ስለ ነገ ህይወታችን ያስቀመጠልን አላህ ብቻ ነው። ማንም ሰው ጥሩ ቦታ ላይ መድረስ ይፈልጋል። እኔም እኮ የመጣሁት ስራ ልሰራ ነው አረብ ሀገር እውነት ለመናገር እንጂ በስደት ላይ አራት ልጅ ወልዳለሁ ብዬ በፍጹም አስቤው አላውቅም። ግን ይሄ ምንድን ነው የተጻፈልኝ፣ ይሄ የኔ የዕጣ ፈንታ ነው። በቃ ይቺ መሰቃየትንም መደሰትንም ማሳለፍንም ክፉንም ደግንም ማየትንም ተጽፎልኛል። ብዙ ሰው ግን ለምን ይላሉ። እኔ ለምን የሚለው ነገር አይገባኝም። እኔም ለራሴ ስላልገባኝ ማለት ነው። ሰርቼ እንደ ማንኛቸውም ሰው ሀገሬ ለመመለስ ነበር ለ2 ዓመት ለዛውም የመጣሁት ማለት ነው። ተህየሉ 2 ዓመትም አለፈ፣ 12 ዓመት መባል ጀመረ እላችኋለሁ። እና ነገ ሌላ ቀን ነው። ራሳችሁን ከመጥፎ ነገር ውስጥ የማውጣት ብዙ አይነት መንገድ አለ። ራሳችሁን ድቅድቅ ጨለማ ውስጥ አስቀምጣችሁ ስለ ነገ እንዳታስቡ ያደረጋችሁ ብዙዎች ስላላችሁ ነው። እኔ አንድ ነገር ይዤ የምመጣው በነገራችን ላይ ከሆነ ሰው ላይ የቀሰምኩትን ነገር ነው። እዚህ ጓደኛ ያለች በዚህ አጋጣሚ አብራኝ ያለችው ልጅ ማለት ነው። ደሞዟን ያው እንዳልኳችሁ አልሰጧትም። ቁጭ ብላ ታለቅሳለች። በቃ የሆነ ነገስ መንገዱ ቢዘጋ ቤት ነው ሀገር የምገባው እንግዲህ አላት ጤናት አንድ ለራሷ ነው፣ ግን እንደዚህ ታስባለች። እኛ ነገን የሚያውቅልን አንድ አላህ ብቻ ነው። ስለ ዛሬዋ እኔ ብዙ ጊዜ ላይ አርቀሽ አታስቢም የሚል ተቃውሞ ይመጣብኛል። አንቺ እኮ አርቀሽ አታስቢም ስለፊትሽ ብቻ ነው ይሉኛል። እስከ ዛሬ ልክ አይደለሁም ለካ አርቄ ማሰብ ነበረብኝ ብዬ ሳስብ ነበር የኖርኩት። ላ እኔ ትክክል ነኝ። በቃ አሁን ላይ እኔ አርቄ ማሰብ የለብኝም። አዎ ትክክል ነኝ። ለምን ብዙዎች አርቀው አስበው በዚህ ባጭር ቀርተዋል። አብረውን የነበሩት የዛሬ 2 ወር የዛሬ 3 ወር አንድ ላይ ቁጭ ያሉት ዛሬ ላይ በህይወት የሉም። ይሄንን ማሰብ አለብን። አሁን ለት የተጻጻፍነውን record እና ጽሁፍ ሳይ ዛሬ በህይወት አለመኖራቸውን ሳስብ በጣም ይዘገንነኛል። ስለ ነገ የሚያውቀው አላህ ነው እና ብዙም ስለ ነገ አርቀን ባናስብ ባይነት አለኝ። ከችግር ሁሉ አላህ ይሰውረን፣ መጥፎን ነገር አላህ ይሰውርልን። ከማልቀስና ከመተከዝ የምንለውጠው የምንቀይረው ነገር የለም። ስለ ዛሬ አላህ ያውቃል። ስለ ዛሬ እያየነው ነው፣ ስለ ነገ አላህ ያውቃል የሚለውን ተንተርሰን እንለፍ እህቶቼ። እኛ ራሳችንን በራሳችን ካላስደሰትነው በዚህ በእኛ ዘመን ማንም ሰው መጥቶ እኛን ማስደሰት አይችልም። እመኑኝ፣ እኛ ራስ በራሳችን ራሴን በራሴ እኔ ወደ ደስታ ካላመጣሁት በዙሪያ ያለው ሁሉ የሚያስለቅስ የሚያስተክዝ ነው እና ይሄን ይመስላል። ለማንኛውም ከጠቀማችሁ ብዬ ነው፣ ካስተማራችሁ ብዬ ነው። ከሰው ሙሉ በሙሉ በተለይ በተለይ ካልሆነ አሉባልታ ወሬ የሚያመጣላችሁን ሰው ግንኙነታችሁን አቋርጣችሁ ራሳችሁን አዳምጡ። አመሰግናለሁኝ። የምለቀው ነገር ከተስማማችሁ like አድርጉኝ። አሁንም subscribe ያላደረጋችሁ subscribe አድርጉኝ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ በእስር ቤትም ለሚሰቃዩ ወገኖቻችን አላህ ኸይሩን ነገር ይሻላቸው። እኔ ፍትህ ከፈጣሪ ነው፣ ከሰው ጠብቄ አላቅም። አላህ ኸይሩን ነገር ያወርድላቸው። አመሰግናለሁ።